ሰላም ሰላም፣ እንዴት ናችሁ ቤተሰብ? ሁሉ አማን ነው። ዛሬ ያው አንድ አዲስ መረጃ ይዤላችሁ ነው የመጣሁት። እሱም ምንድነው? በተደጋጋሚ የ20/80 ባለ 3 መኝታ የ2005 ተመዝጋቢ ከምን ደረሰ? በባለፈው ያው ባለ 3 መኝታ እጣ ውስጥ አልተካተተም ነበር እንደምታውቁት። እሱ ነገር ከምን ደረሰ የሚል ጥያቄ እየጠየቃችሁኝ ነበር። በዚህም ዙሪያ የ2005 20/80 ባለ 3 መኝታ ተመዝጋቢዎች አንድ የቴሌግራም channel group ፈጥረው እንቅስቃሴ እያደረጉ እንደሆነም ነግሬያችሁ link ኡንም ሰጥቻችሁ ያው አንዳንዶቻችሁ ገብታችሁ እየተሳተፋችሁ እንደሆነ አውቃለሁ። እና ምንድነው ይሄ ጉዳይ አሁን የተወሰነ ፍንጭ የተገኘ ይመስላል እና አንዲት ጽሁፍ አለች፣ እስኪ እሷን ላጋራችሁ ብዬ ነው የመጣሁት። ይህ መረጃ የተለያዩ website ኦች እየተቀባበሉት ይገኛል። አሁን ሌላ ቦታም አለ፣ ግን አሁን ማነብላችሁ Housing in Addis Ababa የሚል website የፌስቡክ site የጻፈውን ነው። ግን ዞሮ ዞሮ copy paste ነው፣ ከምንጩ copy paste አድርጎ ነው የጻፈው። እሱን ላጋራችሁ ብዬ ነው። በወሩ ትኩረት ያላገኙ ወይም የተደበቀ መረጃ ነው የሚለው። ይህ ምንድነው? በ14ተኛው ዙር የጋራ መኖሪያ ቤቶች እጣ አወጣጥ ላይ የባለ 3 መኝታ ባለመካተቱ ከፍተኛ ቅሬታ ሲያስተጋባ ነበር ይላል። ከሰሞኑ የሕዝብ እንባ ጠባቂ ተቋም ወደፊት ተስተካክሎ በሚወጣው የ14ተኛ ዙር ዕጣ የባለ 3 መኝታ እንዲካተት የጻፈው ደብዳቤ አረጋግጧል ይላል። የተመለከትኩት አንድ ደብዳቤም ይህን ያሳያል ይላል። አሁን እንባ ጠባቂ ተቋም ጽፏል ማለት ነው። ባለፈውም ጽፎ ነበረ። ስለዚህ እሱን ደብዳቤ የደረሰው ሰውዬ ነው ይሄን የጻፈው። ደብዳቤው የ2005 ዓ.ም የ20/80 ባለሶስት መኝታ ቤት ተመዝጋቢዎች ወደፊት በሚወጣው ዕጣ ውስጥ ሊያካትታቸው ይገባል የሚል የመፍትሄ ሀሳብ ተሰጥቷል ይላል። አሁን ይሄ ደብዳቤው የመፍትሄ ሀሳብ ነው ያቀረበው። በጉዳዩ ዙሪያ ፍትህን ሲጠይቁ እና ሲጠባበቁ ለነበሩ ዜጎች ሁሉ ጥሩ ዜና ነው ይላል። ይሄን የጻፈው ኤልያስ መሰረት የተባለ ጋዜጠኛ ነው። ኤልያስ መሰረት፣ መረጃው የተገኘው ከኤልያስ መሰረት ነው ማለት ነው። ስለዚህ ቀጣይ በሚወጣው እንግዲህ ይካተታል የሚል ተስፋ እናደርጋለን ማለት ነው። ስለዚህ ይሄኛውን ብዙ website ኦች እየተቀባበሉ ስለሆነ ይችን ላጋራችሁ ብዬ ነው፣ እየጠየቃችሁኝ ስለነበረ ያው እንግዲህ ይሄ ነው አሁን ያለው መረጃ ይሄ ነው። በ14ተኛው ዙር ቀጣይ ዕጣ ሲወጣ ባለ 3 መኝታ የ20/80 2005 ተመዝጋቢዎች እንዲካተቱ አቅርበዋል በደብዳቤ ማለት ነው። እንግዲህ ያካትቱታል አያካትቱትም አብረን የምናየው ይሆናል። የመፍትሄ ሀሳብ የቀረበው ግን እንባ ጠባቂ ተቋም ይሄን ይመስላል ማለት ነው። እንግዲህ እንባ ጠባቂ ተቋም የመንግስት ተቋም ስለሆነ ምናልባትም ካሉት ቤቶች የተወሰነ ያጋራሉ የሚል ተስፋ እናደርጋለን። እንግዲህ መጠበቅ ነው በተስፋ የሚሆነው። ይሄ ነው እንግዲህ። ሌላ አዲስ መረጃ ሲገኝ ይዤላችሁ ቀርባለሁ። ይህን channel subscribe ያላደረጋችሁ subscribe አድርጉ። Like፣ share፣ comment እንዳይዘነጋ። በአዲስ መረጃ እመለሳለሁ። ለዛሬ በዚህ ይብቃን። Bye bye።